الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى: تاسعا. ሙዓሊፉ አላህ ይዘንላቸውና ዘጠነኛው ጀናኢዝን በተመለከተ ልንጠብቃቸው ከሚገቡ ስርዓቶች ውስጥ ታሲዓን ወዩሽረዑ ይደነገጋል። ወዩሽረዑ ይደነገጋል ሊመን ለም ዩሰለ ዐለይሂ በሱ ላይ ያልተሰገደበት ከሆነ አዩሰላ ቢሰገድበት የተደነገገ ነው፣ ሸሪዓ ይፈቅዳል። ዐለይሂ በሱ ላይ ባዕደ ደፍን ከተቀበረም በኋላ ቢሆን ይሰገድበታል። አስሉ እንግዲህ አንድ ሟች ከሞተ በኋላ ከመቀበሩ በፊት ነው ሙስሊሞች በመስጂድ ውስጥ ተሰብስበው የሚሰግዱበት ማለት። ግን እሺ አልተሰገደበትም፣ ተቀበረ በተለያየ ምክንያት ማለት ነው። በተለያየ ምክንያት ሳይሰግዱበት ቀበሩት። ምናልባት ካፊሮች ያሉበት ቦታ ነውና ምንም ሙስሊም የሚባል የለም። ሰውየውን ሞተ። ሲሞት ካፊሮችም ቢሆን ወስደው ምን አሉት? ቀበሩት። እና ሙስሊሞች ደግሞ ምን ካሉ በኋላ ያ ሰው ከተቀበረ በኋላ ደረሳቸው የሰውየው ሞቶ ምን ማለት መቀበር ምን ያደርጋሉ? ሄደው ቀብር ላይ ቢሰግዱ ችግር የለውም። አስሉ ቀብር ላይ አይሰገድም። ቀብር አካባቢ ሰላት የለም፣ ዒባዳ ምናምን አይፈጽም። ብቻ ለሟቾች ብቻ ነው ዱዓ የሚደረገው። ግን ይህ ሰውዬ ግን ሳይሰገድበት ምን ስለተባለ ስለተቀበረ ምን ላይ ሄደን መቃብር ላይ ሄደን ብንሰግድ ችግር የለም። ልክ መስጊድ ውስጥ እንደምንሰግደው ኢማም ተደርጎለት ወደ ቂብላ እንደዚህ ተደርጎ ነው የተቀበረው። ኢማሙ ይመጣና በቃ እዚህ ይቆማል። ከዛ በኋላ ማእሙሞች በሶስት ሰልፍ ወይም ደግሞ ከዛ በላይም ከበዙ ሆነው ይሰግዳሉ። በጀማዓም ለብቻ መስገድ ይቻላል። እሺ ኢማም እስከሌለ አንተ አሁን ምሳሌ የሆነ አካባቢ ላይ ነበርክ፣ ወደ ጅማ አካባቢ ለሆነ ጉዳይ ሄደህ ነበረ። የሆነ የምታውቀው ጓደኛ ስትመጣ ውይ ሞተ እኮ ተቀበረ ተባለ። አንተ ሄደህ ምኑ ላይ ብትሰግድ ትችላለህ? ቀብሩ ላይ ሄደህ ብትሰግድ ትችላለህ። ስላልሰገድክ ማለት ያልሰገደ ሰው እዛ ቀብሩ ላይ መስገድ ይቻላል ከተቀበረ በኋላ። ያንን ነብይ ሰለላሁ ዐለይሂ ወሰለም ምክንያቱም የአላህ መልእክተኛ ፈዐለ ذلك ይሄንን ምን ብለውታል? ሰርተውታል፣ በተግባር አሳይተውታል። መቼ አንዲት ባሪያ ነበረች መስጂድ ምን የምትል የምታስውብ የምታሳምር፣ በሌላ ዘገባ ወንድ እንደሆነም የተዘገበበት ሁኔታ አለ። ሞተ። ከዛ በኋላ ያው ለነብዩ ብንነግርም ባንነግርም ያው ይሄ ባሪያ ነው ብዙም ቦታ የሚሰጥ አይደለም ብለው ሙስሊሞቹ ቀበሯት ወስዱ። ከዚያ ነብዩ ሰለላሁ ዐለይሂ ወሰለም ከዛ መስጂድ መጥፋቷን ምናምን ሲያስተውሉ ተመልከቱ የአላህ ነቢ ምን ያክል ራህመት እንደነበራቸው ማለት። እቺ ሴት የት ሄደች ብለው ጠየቁ። ወይ ሞታ እኮ እኛ ቀበርናት፣ እኛ እኮ ብዙም ቦታ እንትን አላልንም እና ሞታ ቀበርናት። ነብዩ በጣም አዘኑ። ከዛ ሄደው ቀብሯ ጋር ምን አሉ? ሰገዱ። ፈዐለ የሚለው ግን መሆን ያለበት አላ አየኩነ ዛሊከ ይህ ነገር መሆን አለበት። አላ አየኩነ ዛሊከ ፊ ሁዱድ ሸህሪን በወር ድንበር ላይ የተገደበ መሆን አለበት። አላ አየኩነ ዛሊከ ፊ ሁዱድ፣ ሁዱድ ማለት በሁዱድ በገደብ ላይ መሆን አለበት። ሸህሪን በምን በወር ማለት ሰውየው ከተቀበረ ወር ካለፈ አይሆንም። ፊ ሁዱድ ሸህር ማለት ከወር በፊት ነው ማለት ወር ላይ መቆም አለበት። ፈአቀለ ሲል ምን ማለት ነው? ከወር ያነሰ ወርና ከወር ያነሰ መሆን አለበት። ሰውየው ከተቀበረ ምሳሌ ስንት ዓመት፣ አንድ ዓመት ሁለት ዓመት ሆኖታል። ሄጄ ቀብሩ ላይ ልስገድ እንዳትል ወርና ከወር ያነሰ መሆን አለበት። ይሄ የሼክ ኢብን ባዝ ሼክ ኢብን ባዝ አቋም ሲሆን ሌሎችም ዑለማዎች ይህንን ሀሳብ ደግፈዋል። ሌሎቹ ግን በጣም ረጅም ካልሆነ መቼም ቢሆን ቢሰግድ ችግር የለውም ያሉ አሉ። والعلم عند الله በወር ላይ መገደቡ የተሻለ። فإن كانت المدة ይላቸዋል። فإن كانت ከሆነች المدة ሙዳ ምን ማለት ነው? የጊዜ ቆይታው። ሙዳ ማለት የጊዜ ቆይታው ከሆነ أكثر من ذلك ከዚህ የበዛ ከምን ከወር የበዛ ከሆነ لم يشرع الصلاة ሰላት ምን አላለም አልተደነገገም። لم يشرع ወይም ደግሞ لم تشرع አልተደነገገችም። الصلاة ሰላት على القبر በምን ላይ በቀብር ላይ አልተደነገገም። ከወር ከበለጠ ማለት ከወር ያነሰ በሆነ ጊዜ ውስጥ ከሆነ ነው። ከወር ባነሰ ውስጥ ነው እንጂ ከወር በበለጠ አይሰገድም ያልነው لأنه ምክንያቱም لم ينقل عن النبي صلى الله عليه وسلم ከነቢ صلى الله عليه وسلم አልተገኘም። أنه صلى እሳቸው ምን እንዳሉ እንደሰገዱ على قبر በቀብር ላይ بعد شهر ከምን በኋላ ከወር በኋላ ለሞተ ሰው ቀብር ላይ ሄደው መስገዳቸውን የሚጠቁም ከነብዩ አልተገኘም። لم ينقل ማለት አልተገኘም አልመጣም ማለት بعد شهر من دفن الميت ሟች ምን ከተባለ በኋላ ደፍን ማለት على قبر بعد شهر من دفن الميت ሟቹ ምን ካለ በኋላ ከተቀበረ በኋላ ከወር በኋላ ሰግደዋል የሚል የሚጠቁም ሐዲስ ከነቢ ሰለላሁ ዐለይሂ ወሰለም አልተገኘም ይላል። ግልጽ ነው መሰለኝ። ስለዚህ ይሄ በደንብ ሊታወቅ ይገባል። لأنه لم ينقل عن النبي صلى الله عليه وسلم أنه صلى على قبر بعد شهر من دفن الميت. عاشرا አስረኛ ይላል لا يجوز ምን አይልም አይበቃም ይላል። ሌላኛው ነጥብ ነው እንግዲህ ከጀናይዝ ጋር ተያያዥነት ያላቸውን ነጥቦች ነው የተመለከትን ያለ ነው። لا يجوز አይበቃም لأهل الميت ለሟች ቤተሰቦች أن يصنعوا ሊሰሩ አይበቃም طعاما ምግብን ሊናስ ሰዎች አሁን ይህንን አንተ ለሰው ለማህበረሰቡ ለማስረዳትና ይህን በተግባር ለማዋል በጣም ከባድ። ሁሉም ሆዳም። ቆይ አንድ ጥያቄ ልጠይቃችሁ። እኚህ ሰው የሞተባቸው ሰዎች ሰውን ስለሚመግቡት ይጨነቁ ወይስ ስለ ሀዘናቸው ይጨነቁ? ሁሉም ሰው ይሄዳል ከቀበረ በኋላ በእነሱ ብር ነው አይደል እንደሚበላው እዛ ሄዶ እንደውም እያማረጠ አንዳንዱ አልጫ እኮ ትንሽ ጨጓራ ነገር ከቀዩ አድርግልኝ ግልጽ ነው። እንደዚህ ጭካኔ ያለበት እኛ ምግብ መስራት ያለብን ማን ነው? እኛ ነን አይደል? እነሱ መርዳት ያለብን እነሱ አይ እነሱ እኮ ሄደው እኮ ኩሽና ወይም ጓዳ ወይም የሆነ ቦታ ገብተው እኮ አይሰሩም ትላለህ። የሚሰራው በማን ብር ነው? በእነሱ። አይ እድር የሰጣቸው ነው። እድር የሚባል ነገር ደግሞ አለ አይደል? እድር የሰጣቸው ነው። እድሩ የማን ብር ነው? የእነሱ ብር አይደል እንዴ? ምክንያቱም በየወሩ በየምናምኑ የከፈሉት ብር ተጠራቅሞ ነው እኮ የሚሰጣቸው። ሌላ ነገር የለም። እድር ዝም ብሎ በነፃ የሚሰጥ መሰለህ? በየወሩ የከፈልከው በየሁለት ወሩም በየአመቱም የከፈልከው ነው የሚሰጠው። ስለዚህ አስሉ እኛ በሸሪያችን እነሱን ልናበላ ልንደግፍ እንጂ መብላት የለም በሸሪያ። እዚህ ነው ሱናን የጠበቁ ጎበዝ ሰዎች ያሉበት ቦታ ላይ ከቀበሩ በኋላ ወዴት ነው የሚሄዱት? ወደ ቤታቸው፣ ወደ ስራ ነው የሚሄዱት። በቃ እዛ ለቅሶ ቤት አይሄዱም። ግዛው ይቀብራሉ። በላ አላህ ሰብርን ይስጥ ብለው ወደ ቤታቸው ይሄዳሉ። የሰውየውን ምን ኪስና ድስት አያራቁትም ማለት ነው ሄደው። አንዳንዱ ግን ምንም ማጃ ሳይኖሩ ለመብላት ብቻ ዙሁር ይመጣል፣ ምሳ ሰዓት፣ እራት ነው ይመጣል፣ ቁርስ ነው ይመጣል። እንዴት አደርክ ይላል። ከዛቸው ያቺኛዋን ቀመስመስ አድርጎ ይሄዳል ማለት ነው። ይሄ አይገባም። ቢቻል ቁርስ ላይ፣ ምሳ ላይ፣ እራት ላይ እየሄድ ምግብ እየሰራ ደግፋቸው፣ አብሽሩ አብሽሩ እያልክ يصنع طعاما للناس لقول جرير بن عبد الله البجلي ጀሪር ኢብን አብዱላህ አልበጀሊ የሚያስተላልፉት ሐዲስ አለ። الصحابي الجليل በጣም አንጋፋና ታዋቂ ሰሐቢ ነው። رضي الله عنه ምን ይላል? كنا نعد الاجتماع፣ كنا ነበርን፣ نعد ምን እንል ነበር? እንቆጥር ነበረ፣ الاجتماع መሰብሰብን፣ إلى أهل الميت ወደ ሟቹ ምኖች ቤተሰቦች፣ የሟቹ ቤተሰብ አባት ጋር፣ እናት ጋር፣ ወንድም፣ እህት፣ ሚስት አካል እዛ ሄዶ መሰብሰብን፣ እንዲሁም صنعة الطعام ምግብን መስራት ለሰዎች ተብሎ ምግብን ተሰርቶ ምናምን መሰብሰብን፣ بعد الدفن ሰውየው ምን ካለ በኋላ፣ بعد الدفن ምን ማለት ነው? ሟቹ ከተቀበረ በኋላ من النياحة ከምንድን ነው የምንቆጥረው? ከኒያሓ ነው። ኒያሓ ምን ማለት ሙሾ እንደማውረድ ማለት ነው። ሙሾ ማውረድ ታውቃለህ? ሰው ሲሞት ወይኔ የኔ ባለ እንትን፣ የኔ ባለ እንትን ዘሩን ጠባቂ፣ ለዘመድ ተቆርቋሪ፣ የኔ ታላቅ አለኝ ምናምን እያሉ ሰዎች ሳያለ አይደለ? ግማሹ ደረቱን የሚመታ አለ ካፊር ሲሆን፣ ያ ሙስሊም ደግሞ ከሆነ ልብሱም ይቀዳል። ባል እሱ ቤት እኮ ማዘን ነው። ምን ያድርግ ልብሱ ታዲያ? አታዝንም? ዝም ብለህ ልብስ ምን አስገደደ? በኋላ አሰፉልኝ መከራ ለማብላት። ሌላኛው ደግሞ ግን መጥቶ ይፈርጣል። ምን ይሆንልህ? ከዚህ በፊት የመፍረጥ ልምድ አለን ብለህ ለማሳየት ነው። ምን ያስፈርጣል? አንተ ስለፈረጥክ የሞተው ሰው ይቀሰቀሳል። እንደዚህ አይነት ነገር አደብ ማጣት ከባድ ነው። ግዟል። ስርዓትን ይዘህ አታለቅስም። ካለቀስክ ስርዓትን ይዘህ ለሰውየው እዝነት ካለ አልቅስ። አይን ያለቅሳል አይደል? ልብ ያዝናል። የታወቀ ነው። አንተ ጓደኛህን ብታጣ እናት አባትን ብታጣ ታለቅሳለህ። ምክንያቱም ያሳዝናል። አብረህ የኖርከው ጓደኛ ምን ያህል ግን መፍረጡ ምን አመጣው? ይሄ ሙስሊም አይሰራም። አንዳንዱ ግን ልክ እንደ ካፊር፣ አንዳንዱ ደግሞ የሚገርማችሁ ምንም እንባ እኮ የለውም። ሰው ግን አላለቀሰም እንዳይሉት ምንም ያክል ጋቢ ምኑ ላይ አናቱ ላይ ክምር ይመጣና እሷን ወደዚያ አለቀሰን ይላል፣ ዝም ብሎ ይጮሃል። ምንም እኮ አለ ሰው እኮ ላይ እንትን ይታዘባል፣ ያውቃል እኮ ሰው የሚያለቅስና የማያለቅስን ሰው በግድ እንደዚህ ብለህ ዝም ብለህ ትጮኻለህ። እንባ የሚባል የለም። አንዳንዱ ምራቅ ቀብቶ እንደ ሕፃን ልጅ የሚያለቅስ እንደ ሕፃን ይሄ የሕፃን ልጅ ስራ ነው። ይሄ የተከሰተ ነገር ነው የምነግራችሁ ዝም ብሎ። ስለዚህ ይሄ ሁላ ተገቢ አይደለም። እንባ ከመጣ አልቅስ። የምንም ተከሉፍ መፍረጥም ምንም ማለትም አያስፈልግም፣ መጮህም አያስፈልግም። ከሌለ የለም። ዝም ብለህ ለሟቹ አላህ ሆይ ማረው አትልም። ከሌለ ምን ይደረጋል እንግዲህ በብድር አይሆንም እንግዲህ ለቅሶ። ኒያሓ ማለት ሙሾ ማውረድ። በሸሪያችን ሙሾ ማውረድ ምንድን ነው? የተከለከለ ነው አይደል? ነብዩ ከልክሏል። ምጽዋላ ነብዩ ሰለላሁ ዐለይሂ ወሰለም በጣም ከልክሏል ሙሾ አውራድ ማለት። እንደውም ረግመዋል። ሙሾ የሚያወርድን ሰው በተመለከተ ረግሟል። እየገጣጠምክም ቢሆን በግጥም የሚሆን የኔ እንትን የምን የምናምን ምናምን እያሉ ስለ ሟቹ መሐሲን መልካም ጎን እየጠቀሱ ማልቀስ በሸሪያችን የተከለከለ ነው። رواه الإمام أحمد ኢማም አሕመድ ዘግቦታል بسند حسن ሐሰን በሆነ የሐዲስ ሰነድ ማለት ነው። أما صنع الطعام ምግብንማ መስራት لهم ለነሱ ከቅድሙ ተቃራኒ ለነሱ ምግብ ሰርተ እነሱ እንግዲህ ሀዘን ላይ ናቸው፣ ተሰምቷቸዋል። ሸክም እንዳይሆንባቸው ቁርስ ሰርተህላቸው ትሄዳለህ። ለሀዘንተኞች ማለት ነው። እናት ለሞተበት፣ አባት ለሞተ፣ እህት ምናምን ወሀከዛ ለሞተበት أما صنع الطعام لهم ለነሱ ምግብ መስራት أو لضيوفهم እንዲሁም ለእንግዶቻቸው ከተለያየ አካባቢ፣ ምሳሌ ሰውየው አዲስ አበባ ነው የሚኖረው፣ ሞያሌ አካባቢ ወይ ሐረር አካባቢ ቤተሰቦች ይኖራሉ። ለቅሶ የሰሙ ጊዜ እዚህ ይመጣሉ። ያ የሞተበት ሰውዬ ምን ሆኗል? Busy ሆኗል በሀዘኑ አይደል? አንተ ግን ለመጡበት እንግዳዎች ከሐረር ከሞያሌ ለመጡት ሰዎች ምግብ ብትሰራና ለሟቹ ብትሰራ ይሄ የሚደገፍ ነው። ደገፍከው ማለት ነው። أو لضيوفهم فلا بأس ويشرع ይደነገጋል لأقاربه ለዘመዶቹ وجيرانه ለጎረቤቶቹ፣ جيران ማለት ጎረቤት ነው። أن يصنعوا ቢሰሩ لهم ለነሱ الطعام ምንን ምግብን ቢሰሩ ይሄ የተደነገገ ነው። ምግብ ቢሰሩላቸው ለእነዚህ ሰዎች ለእንግዶችና ለሀዘንተኞች ነው።
ያን ነብይ ሰለላሁ ዐለይሂ ወሰለም ምክንያቱም ነብይ ሰለላሁ ዐለይሂ ወሰለም ለማ ጃአሁ الخبر ዜና የመጣቸው ጊዜና ጃአሁ الخبر ዜና የመጣቸው ጊዜና ቢመውቲ ጃዕፈር ኢብን አቢ ጣሊብ ነብይ ሰለላሁ ዐለይሂ ወሰለም ያጎት ልጅ ነው አሉ ጃዕፈር እዛ ኡርጁዛ ላይ አስተምሬያቸዋለሁ። ሙዕታ ጦርነት ላይ መሞቱን በጣም ጀግና ነበር። ሁለት እጁን አጥቷል ብያቸዋለሁ። ግልጽ እየተፋለመ እያለ ቀኝ እጁን ሲቆርጡት ጀግና ነው። እኛ ትንሽ ገና የሆነ እንትን ከወጋ ሾክ ከወጋ ቱቂማ ዱንያ ወልአኺራ ግልጽ በቃ እሱ ግን ጀግና ነበሩ። በቃ ይችላል። ሰው ልጅ ምንም ብቻ አይደለም ድሎትም ብቻ አይደለም መቻል ያለበት መከራም መቻል ግልጽ ነው አለ። ሁሉንም ነገር መቻል አለበት ሰው ልጅ ጥጋብንም ሳይቀር። ከዚህ በፊት ነግሬያችሁ ከጥጋብና ከራብ የቱ ይከብዳል ብያለሁ። ከጥጋብና ከረሃብ መቻል የሚከብደው የትኛው? ራብ ነው ጥጋብ ነው ነግሬያችሁ። ምክንያቱም ሰው ረሃብንም ወደደም ጠላም ይችላል። ረሃብ ይቻላል ወደደም ጠላ፣ ጥጋብ ግን ከባድ። እዚህ ነው አንዱ ባሪያ ማለት ነው ሊሸጥ ገበያ ወጥቶ ገዢው ምን አለው? እንዴት ነው ይሄ ሰውዬ ረሃብ ይችላል እንዴ አለው። ባሪያው ባሪያ ማለት በፊት እንደምንድን ነው ብያቸዋለሁ፣ እንደ እንስሳ እንደ ከብት ነው የሚሸጠውና እንዴት ነው ይችላል ረሃብ ድንገት ተከስቶ ረሃብ እንኳን እንደው ይሄ ባሪያ ይችላል ሲለው እንኳን ረሃብ ጥጋብም ይችላል። በጣም የሚገርም መልስ ነው። ምክንያቱም ቢጠግብም መጥፎ ነገር አይሰራም። ብዙ ጊዜ ሰዎች መጥፎ ነገር የሚሰሩት በምን ምክንያት? በጥጋብ ነው። ሲጠግብ ጭንቅላቱ ይስታል። ከዛ የሚሰራውን አያውቅም። አብዛኛው ሰው ዝሙት ላይ በለው የተለያዩ ማዓሲያ ውስጥ ምናምን ቢርበው ሄዶ ዝሙት ይላል እንዴ? ኧረ ቀና ብሎ ማያውቅም። ባለጌ ደፍቶታል። ኧረ ልዝፈን ልጨፍር ምናምን ይላል እንዴ? ራብ ደፍቶት የት ሄዶ ነው እሱ የሚደንሰው የሚጨፍረው? ግልጽ አለ። ጥጋብ የማያደርገው ነገር ግን የለም ማለት ነው። እና ጃዕፈር ኢብን አቡ ጣሊብ ሙዕታ ጦርነት ለሁለት እጆቹን አጣ። ያው ጃዕፈር አጠያር የተባለበት ምክንያት ነግራቸዋለሁ። ሙዕታ ጦርነት ላይ ነው ያጣው። في ሻም ሻም ላይ ማለት ነው። ሻም ላይ በተደረገው ጦርነት በዚህ ጊዜ ነብዩ أمر أهله የእሱን ቤተሰብ አዘዙ أن يصنعوا طعاما ምግብን እንዲሰሩ لأهل ጃዕፈር ለማ ለጃዕፈር ቤተሰቦች ምግብ ስሩላቸው ብለው ነብዩ ለቤተሰቦቻቸው አስተላለፉ። ለራሳቸው ቤተሰብ ስሩላቸው ነው። وقال ብለዋል ነብዩ فإنه እኮ قد أتاهم እነሱ ዘንድ መጥቶባቸዋል أمر ጉዳይ شغلهم ምንም ይላቸው busy የሚያደርጋቸው ነገር መጥቷል። ምንድነው እስቲ busy የሚያደርጋቸው ነገር ይነግረኝ። ለጃዕፈር ቤተሰቦች ስሩላቸው ምግብ እነሱ እኮ ጉዳይ መጥቶባቸዋል። شغلهم busy የሚያደርጋቸው ምንድነው? Busy የሚያደርጋቸው ጉዳይ ሐዘን። أحسنتم ሐዘን። ولا حرج ችግር የለውም على أهل الميت በሟች ቤተሰቦች ላይ أن يدعوا جيرانهم ولا حرج على أهل الميت በሟች ቤተሰቦች ላይ ችግር የለም أن يدعوا جيرانهم ቤተሰቦቻቸውን ሳይሆን ምንድነው የሚለኝ ጎረቤታቸውን ቢጠሩ أو غيرهم ሌሎችንም للأكل ለመብላት من الطعام ከምግብ ራሳቸው ሰሩ ግን ምግብ ከዛ ጎረቤታቸውን ጠሩ። ለምንድን ነው የጠሩት ነው ደበበ للأكل من الطعام ከምግብ ለመብላት ጠሩ ካንተ ናና ጎረቤቴ ና አሉክ። للأكل ለመብላት من الطعام المهدى إليهم ወደ እነሱ በሀዲያ መልክ የመጣው ምግብ ለመብላት ሰው ከሌላ አካባቢ ይዞላቸው ምግብ መጡ። እነሱ የሰሩት አይደል ይዞላቸው መጣና ጎረቤት ከጎረቤቱ ጋር እንግዲህ አብሮ ይበላል። ኑ እስቲ ምግብ መጥቷል አብሽር ብለው ከጠሩ ችግር የእነሱን አይደለም የምትበላው፣ ሌላ በሀዲያ መልክ የመጣ በግም ሊሆን ይችላል መጥቶ ወይ በሬ መጥቶ وهكذا وليس የለም لذلك ለዚህ وقت محدود ለማብላትም ወይም ለመብላትም وليس لذلك ለዚህ የለም ወቅቱን ጊዜ محدود ምን ያህል የተገደበ ጊዜ የለም። የፈለገ ወርም ይሁን 2 3 ወር እነዛ ሰዎች ቢጠሩና ና እንብላ ቢሉ እነዚህንም ሄደ ብታጽናና ምግብ ብትሰራላቸው ገደብ የለውም። በማጽናናቱም ሄዶ በመብላቱ فيما نعلم በምናውቀው من الشرعي ከምን ከሸሪያችን በምናውቀው።
قل